የትምህርት ሚኒስቴር የተፈታኞች አጠቃላይ የምዝገባ ሂደት እንዲሁም ውጤትን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥቷል። በ2016 ዓ.ም. የትምህርት ዘመን የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ተፈታኞች በአጠቃላይ 674,823 ተማሪዎች መፈተን ችለዋል ተብሏል።
Social science ለመፈተን የተመዘገቡት ተማሪዎች 367,571 ነበሩ። የተፈጥሮ ሳይንስ ደግሞ 334,183 ተማሪዎች ነበሩ የተመዘገቡት። በድምሩ 701,754 ተማሪዎች ተመዝግበዋል። የተመዘገቡት በሙሉ ፈተናውን ይወስዳሉ ማለት አይደለም። በተለያየ ምክንያት በምዝገባና በፈተና መውሰድ መካከል የሚንጠባጠቡ የተወሰኑ ቁጥሮች ይኖራሉ። ከነኚህም መስፈርት ባለማሟላታቸው የተሰረዙ ተመዝጋቢዎች በተፈጥሮ ሳይንስ 326፣ የ social science 39፣ በድምሩ 365 ተመዝጋቢዎች ምዝገባው reject ተደርጓል በተለያየ ምክንያት።
ከትምህርት አይነቶችም በአማካይ የሂሳብና የኢኮኖሚክስ ትምህርቶች ላይ ዝቅተኛ ውጤት የተመዘገበባቸው ሲሆን የኬሚስትሪና የባዮሎጂ ትምህርቶች ከፍተኛ ውጤት በአማካይ ተመዝግቦባቸዋል። በትምህርት ክፍሎችም የተፈጥሮ ሳይንስ በአማካይ 31.9 ከማህበራዊ ሳይንስ 27.7 የተሻለ ውጤት ሊኖረው መቻሉንም ተገልጿል። የዘንድሮ ከአምና ውጤት ጋር ሲነጻጸርም ከፍተኛ ውጤት የተመዘገበበት ነው ተብሏል።
ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። 5.5 እጥፍ ጨምሯል እና ይሄ እየጨመረ የሚሄድ ነው ብለን እናስባለን። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው።
የ2016 ዓ.ም. ወደ ዩኒቨርሲቲ መግቢያ ፈተና ተፈትነው ውጤት አምጥተው ያለፉት ተማሪዎች በአጠቃላይ 36,409 ሲሆኑ የተፈታኝ ቁጥርም ከ2015 ጋር ሲነጻጸር በ170,276 ቅናሽ ያሳየ ሲሆን ነገር ግን ያለፈው ተማሪ ቁጥር በ9142 ከአምናው ይልቅ ጨምሯል ተብሏል።
በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበረ። ዘንድሮ ያሳለፍነው 5.4% ነው።
8% የሚሆነው ፈተና በኦንላይን የተሰጠ ሲሆን ቀሪው 92% የሚሆነው ደግሞ በወረቀት ነው የተሰጠው። ከእነዚህም ውስጥ ከአጠቃላይ ተፈታኞች 26.6 ያለፉት የኦንላይን ተፈታኞች ሲሆኑ 4.4% የሚሆኑት ደግሞ በወረቀት ተፈትነው ያለፉት ናቸው።
ኦንላይን ላይ የቀረበው ፈተና የተዳከመ ስለሆነ አይደለም ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን፣ በኦንላይን መፈተን እንችላለን ብለው የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥና በእንትን ላይ ልዩነት አልነበረም።
የርቀትና የምሽት የትምህርት መርሃ ግብር ዝቅተኛ ውጤት የተመዘገበባቸው እንደሆኑ በመግለጫው ተመላክቷል። በሀገር አቀፍ ደረጃ 1363 ትምህርት ቤቶች ምንም ተማሪ አለማሳለፋቸው ተገልጿል። በሚቀጥለው ዓመትም ከ150 ሺህ በላይ ተማሪዎች በኦንላይን ለመፈተን እቅድ መያዙን የገለጹት ሚኒስትሩ ተማሪዎች ዛሬ ከሌሊቱ 6 ሰዓት ጀምሮ ውጤታቸውን ማየት ይችላሉ ብለዋል።